ጳውሎስ ሊቀ ካህኑ በጥፊ እንዲመታ ባዘዘ ጊዜ፣ በዚያ ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን አለው ይላል። እዚህ ጋር ነው ትንሽ ነገር መናገር የምፈልገው። ከዛ ምንድን ነው የሚለው? አንድ እስከ ቁጥር 5 ላንብብላችሁ። በአጠገቡ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን አሉት። ጳውሎስም ወንድሞች ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏልና ከጠቅላይ ሚኒስትር ዶክተር አብይ በስተቀር በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል ከትራምፕ በስተቀር። በዓለም ላይ እንደነሱ እንደ ሁለቱ የሚሰደብ መሪ ስላላየው ነው። መጽሐፍ ቅዱስ ዛሬ ስለ ፖለቲካ አነሳለሁ ያልኳችሁ ሐሳብ ይሄንን ነው። ሐዋርያው ጳውሎስ አንተ በኖራ የተለሰነ ግድግዳ አለው። ከባድ ስድብ ነው የሰደበው። በጣም ከባድ ስድብ። በኖራ መለሰን ማለት ኖራ ነጩ ቀለም ከቀለሙ ማዶ ያለው ግድግዳ ተበላሽቷል። ስለዚህ የተሸፈነው በነጭ ቀለም ይሁን በኖራ ይሁን እንጂ ውስጡ ቆሻሻ ነው። ውስጡ ባዶ ነው። ውስጡ ምንም ቀፎ ነው። ስለ አንተ በኖራ የተለሰንክ ግድግዳ ነህ። ውስጥህ ለብሰሃል፣ የካህን ልብስ ዘንጠሃል፣ ውስጥህ ግን ቆሻሻ ነው አለው። ውስጥ ጌታ ኢየሱስ ክርስቶስ ይሄንን ተናግሯል። ትዝ ይላችኋል ማቴዎስ 23:27 ላይ እናንተ ግብዞች ጻፎች፣ ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰነ መቃብር ናችሁ ብሏቸዋል። ምን ማለት እንደሆነ መቃብር ውስጥ ሬሳ ነው ያለው። መቃብር ውስጥ በቃ የማይጠቅም ነገር ነው ያለው። ግን ሐውልት አለ፣ ቆንጆ ሐውልት በነጭ የተቀባ የሚያምር እያንጸባረቀ ነበር። ጌታ እንደሱ ነው ያላቸው። እናንተ እኮ ውስጣችሁ ሙት ነው፣ ሬሳ ናችሁ፣ ቀማኞች፣ እርኩስ የምታደርጉ ግፈኞች ናችሁ። ውጫችሁ ግን በኖራ ተቀብቷል። ውጫችሁን የሚያምረው ውስጡ ባዶ፣ ውስጡ ያለቀለት የሞተ ነው አለ። ከዛ በኋላ ጳውሎስ ሰውየውን አናቱን ካለው በኋላ እንዴ አንተ የእግዚአብሔርን ሊቀ ካህን ትሳደባለህ አለ። ጳውሎስ oh sorry, I am so sorry፣ የእግዚአብሔር ሊቀ ካህናት መሆኑን ስላላወቅኩ ነው። በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል አለው ይላል። ወገኖቼ ሆይ እንደ ክርስቲያን በዚህ በፖለቲካው በተጨማለቀበት ዘመን እንዴት ነው መኖር ያለብን ካልን፣ የአማኝ ሕይወት ምን መምሰል አለበት ካልን position ን ማክበር አለበት። Regardless ስልጣን ከእግዚአብሔር ነው። ልብ በሉ፣ ስልጣንን የሚሰጥ ምንም አይነት ክፉ መሪ ይምጣ፣ ምንም አይነት ደግ መሪ ይምጣ፣ ሹመት ከእግዚአብሔር የምናከብረው office ኡን ነው፣ ሹመቱን ነው፣ ስልጣኑን የሰጠውን እግዚአብሔርን ነው። በስልጣን ላይ ስንነሳ የምንነሳው በእግዚአብሔር ላይ ነው። ወገኖቼ ሆይ ልናስተውል ልንጠነቀቅ የሚገባን ዘመን ቢኖር ይሄንን ነው። እኛ ስልጣንን ማክበር ካልጀመርን ወገኖቼ ሆይ ልጆቻችን እኛን አያከብሩንም። እግዚአብሔር ለአባት ስልጣን ሰጥቷል፣ ልጅ አባትን እንዲያከብር። አባት ደካማ ቢሆን፣ እናት ደካማ ብትሆን፣ ልጅ ለ office ኡ ለአባትነት ለወላጅነት መገዛት አለበት። ምንም ይሁን በየትኛውም እርከን ላይ የተቀመጠ ባለስልጣን አይሰደብም። አብይን የምትሳደቡ ሰዎች ነውር ነው፣ አይሰደብም።
ትራምፕን የምትሳደቡ ነውር ነው። አይሰደብ፣ መሪ አይሰደብም። ስህተቱ ይነገረዋል እንጂ አይሰደብም። አንዳንዶቹ ጥቅስ አላቸው። መጥምቁ ዮሐንስ እኮ ተሳድቧል። አልተሳደበም። እኔ ያነበብኩትን መጽሐፍ ቅዱስ ከሆነ የምታነቡት መጥምቁ ዮሐንስ አልተሳደበም። መጥምቁ አልተፈቀደልህም ነው ያለው። That's it። ሂዱና አጥኑት። አልተፈቀደልህም፣ የወንድምህን ሚስት ማግባት አልተፈቀደልህም አለው እንጂ አልሰደበውም። ንጉሱን አልሰደበውም። ንጉሱን አላዋረደውም። ንጉሱን አላቃለለውም። ንጉሱን አክብሮታል። ለንጉሱ ግን ስህተቱን ነው የነገረው። ያልተፈቀደ የተከለከለ አርገሃል ነው ያለው እንጂ እንደፈለክ መሪ እየተሳደብክ መጽሐፍ ቅዱስ ይደግፈኛል ብትል ስህተት ነው። መጽሐፉ አይደግፍህም። ስልጣንን አክብር ነው የሚለው መጽሐፍ። ለስልጣን ተገዛ ነው የሚለው መጽሐፍ ቅዱስ። እንድንገዛ ታዘናል። ስህተት ካለ ግን ስህተትን መናገር ይቻላል። ስህተትን መናገርና መሪን መሳደብ ሁለት የተለያዩ ነገሮች ናቸው። ድካም ሊኖርበት ይችላል። አመራሩ ላይስማማን ይችላል። አመለካከቱ ላይዋጥልን ይችላል። አስተዳደሩ ደስ ላይለን ይችላል። Position ኑ ግን ከጌታ ነው። Office ኡን የሰጠው እግዚአብሔር እንጂ አንተ አይደለም። Office ኡ ላይ ያስቀመጠው የሰራዊት ጌታ እግዚአብሔር ነው። ማክሰኞ ቀን እዚህ ሀገር ምርጫ ተካሂዶ ትራምፕ መጣ፣ ባይደን መጣ፣ የሚያስቀምጣቸው እግዚአብሔር ነው። እኛ ያለብን ኃላፊነት መጸለይ ነው። ከዛ ሲቀጥል መገዛት ነው። መገዛት ፍጹም ነው ወገኖች፣ መታዘዝ ነው አንጻራዊነት። አንዳንድ ሰዎች ያምታቱታል። ለባለስልጣን መገዛት ፍጹም ነው፣ compromise አይደረግም። መታዘዝ ግን አንጻራዊ ነው። ማምለክ አቁም ሲልህ ያን ጊዜ አላቆምም ትላለህ። እሱ መታዘዝ ስለሆነ፣ መገዛት ግን አይደለም። ንጉሥ ሆይ ሺህ ዓመት ንገስ፣ ነገር ግን ላቆምከው ምስል አልሰግድም። ተመልከቱ፣ እሱ ነው ትክክለኛ። ለንጉስ የሚገባውን ክብር ሰጥቶ፣ ለንጉስ አክብሮት ሰጥቶ፣ ነገር ግን ለጣዖት አልሰግድም ነው ያለው ዳንኤል እንጂ ተነስቶ ንጉሱን አልተሳደበም። አንተ ጣዖት የምታመልክ አላለውም። እንዴት መሪ ደካማ ተብሎ ይሰደባል? እንዴት መሪ ቀሎ ይታያል? ይሄ እኮ በቤታችን መርገም መጥራት ነው። ልጆቻችን ነገ እንዲንቁን እያደረግን ነው። ልጆቻችን ነገ እንዳይፈሩን እያደረግን ነው። አንተ ስልጣንን ካላከበርክ ልጅህ አንተን አያከብርህም። አንቺ ለስልጣን ካልተገዛሽ ልጅሽ ላንቺ አይገዛም፣ ያምጻል። አንተ አምፀሃላ፣ በመሪ ላይ አምፀሃል። እግዚአብሔር እኮ እነ ቆሬ እነ ዳታን በሙሴ ላይ ሲነሱ የተነሳችሁት position ላይ ነው፣ ሙሴ ላይ አይደለም። Authority ላይ ነው የተነሳችሁት፣ ስልጣን ላይ ነው የተነሳችሁት፣ ባስቀመጥኩት በእኔ ላይ ነው የተነሳችሁት ነው ያለው እግዚአብሔር። መሬት ተሰንጥቆ እንዲውጣቸው ነው ያደረገው። Brother ተጠንቀቅ። ሞት አለበት፣ ቅጣት አለበት። ባይመችህ ያልተመቸህን መቃወም መብትህ ነው። No ማለት መብትህ ነው። ሰው አይሙት ማለት መብትህ ነው። ሰው አይገደል ማለት መብትህ ነው። ግን ተነስተህ መሪን አትስደበው። በህዝብ አለቃ ላይ ክፉ አትናገር ይላል። በህዝብ አለቃ ላይ አፍህን አትክፈት። ጳውሎስ ንስሐን የገባው መክፈት አልነበረበት። ነውርን ያደረግኩት አለ። የማይገባን ያደረግኩት አለ። ኦ እግዚአብሔር የሾመው ነው። ወገኖቼ ይሄ ለቤታችን ይጠቅመናል። ቤታችሁ ሰላም እንዲሆን። ዛሬ እኮ ትዳር እየተናወጠ ነው። ባልና ሚስት እየተጨቃጨቁ ነው። አባትና ልጅ እየተለያዩ ነው። ወንድማማች እየተራራቁ ነው። ወገኖቼ ወይ ይሄንን homework የሰጠን ሰይጣን ነው። አንድ ነገር ልንገራችሁ። ወንጌልን ትራምፕ አይሰብከውም። ወንጌል በዋይት ሃውስ አይሰበክም። ወንጌል ጆ ባይደን አይሰብከውም። እሱን አትጠብቅ። ትራምፕ "Jesus is my boss" ነው ብለዋል። አትሸወድ።
ሰይጣንም ኢየሱስ boss ኤ ነው ይላል። ኢየሱስ ያለወጠው ህይወት፣ ኢየሱስ boss የሆነበት ህይወት ይታወቃል። ኢየሱስ የነገሰበት ህይወት ጥቁር አይጠላም፣ ሴት አይጠላም፣ ምስኪን አይጠላም፣ ምርኮኛ አይጠላም፣ ስደተኛ አይጠላም። Brother፣ ኢየሱስ boss ኤ ነው ብሏል። እሱ እኮ ወንጌላዊ ነው። ከእሱ ወንጌል አትጠብቅ። ከአብይ ወንጌል አትጠብቅ። ቤተ መንግስት ወንጌል አይነገርም። ወንጌል ከቤተ ክርስቲያን ነው። ወንጌል ከ church ነው። የወንጌል አደራ የተሰጣት ቤተ ክርስቲያን ናት። ለፖለቲካው ተውላቸው፣ እነሱ ፖለቲከኞች ናቸው። ወንጌልን አንተ ስበክ። ወንጌልን አብይ አይሰብክልህም። ወንጌልን ትራምፕ አይሰብክልህም። ወንጌል እኔና አንተ ነን የምንሰብከው። ቤተ ክርስቲያን ናት ወንጌል የምትሰብከው። የቤተ ክርስቲያን የእግዚአብሔር መንግስት እኮ ሪፐብሊካን መንግስት አይደለም። የእግዚአብሔር መንግስት የዲሞክራት መንግስት አይደለም። የእግዚአብሔር መንግስት የብልጽግና ወይም ደግሞ የኢዜማ መንግስት አይደለም። የእግዚአብሔር መንግስት ሰማያዊ ናት። የእግዚአብሔር መንግስት ቅድስት ናት። የእግዚአብሔር መንግስት መገለጫዋ በአካል ውስጥ በ church ነው። ስለዚህ brother አትሸወድ። ቤተ ክርስቲያንና ፖለቲካን አትቀላቅለው፣ አይገናኙ። ሁለት የተለያዩ ናቸው። የቤተ ክርስቲያን ተልኮ ታላቁን ተልኮ ማሳካት ነው። ስለዚህ ንስሐ እንግባ፣ እንመለስ፣ አፋችንን አንክፈት፣ መሪ ላይ አንናገር። እግዚአብሔር በስራው ይጠይቀዋል። እግዚአብሔር በቃ ሲለው ያነሰዋል፣ ጨርሰሃል ሲለው ያስቀምጠዋል። ስልጣን እኮ ምንጩ እግዚአብሔር ነው። እኛ ስለደገፍነው አይደለም፣ ወይም ደግሞ እኛ ስለተቃወምነውም አይደለም። የሚሾም የሚሽር የሚያስቀምጥ።